ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። ወደ እሱ መራቸዋለሁ። መሌ ሰላም ብያለሁ።
ደህና ነኝ።
ትላንትና የኢትዮጵያ ብሔራዊ ቡድን በተወሰነ ደረጃ እየተከታተልኩት ነበረ እና በግብጽ በሜዳው በደጋፊው ፊት ብዙ ዓለም አቀፍ ልምድ ያላቸው ተጫዋቾች ባሉበት ኢትዮጵያ ብሔራዊ ቡድን እንደው ብዙ የጎል እድል ይቆጠርበታል ብዬ ሰግቼ ነበረ። ግን ጥሩ ውጤት ነው ባንልም መቼም ጥሩ የመከላከል እንትን ነበራቸውና እንዴት አየኸው?
ያው የኢትዮጵያ ብሔራዊ ቡድን ግብጽ ላይ ሲጫወት ያው የሀገራቱ የእግር ኳስ ደረጃ ይታያልና ብዙዎች ያው የግብጽና አሸናፊነት ቀድመው የሚጠብቁት ነው። ግን አንድ ጥሩ ነገር ያየነው ታክቲክ የመረዳት አቅማቸው ተጫዋቾቹ እያደገ ይመስላል። ትናንሽ ስህተቶች ፔናልቲ የተሰጠባቸው ብቻ ናቸው ስህተቶች እንጂ በመከላከል የነበራቸው አደረጃጀት በጣም ጥሩ የሚባል ነው እና ይሄ ደግሞ የአሰልጣኙን ታክቲክ የመረዳት የተሰጣቸውን የጨዋታ ስልት የመተግበር አቅማቸው እንዳደገ ያየንበት ጨዋታ ነው።
የግብ ጠባቂውም ድንቅ ብቃት ነበረው።
ግብ ጠባቂው አቡበክር ኑራ እና ራምኬል ጀምስ ተከላካዩ በጣም ድንቅ ነበሩ ትናንትና። ለወደፊትም ወጣት ናቸው ሁለቱም እንዳጋጣሚ ወጣት ብሔራዊ ቡድን ናቸውና የብሔራዊ ቡድን አባል ናቸው። ተስፋ እንድጥል ለወደፊትም ለረጅም ዓመት እንደሚያገለግሉ ተስፋ እንድጥልባቸው ያደርጋል።
በዜና አካተዋል ብዬ ተስፋ አደርጋለሁ።
አዎ ተካቷል። ያው ቀዳሚ ከክልላችን ጀምረን ወደዛው እናልፋለን።
መልካም ቆይታ።
አመሰግናለሁ። አሚኮ በባህር ዳር ዓለም አቀፍ ስቴዲየም ውስጥ የራሱ ስቱዲዮ እንዲኖረው በአሚኮና በስቴዲየሙ ማዕከል መካከል ስምምነት ተፈጽሟል። አሚኮ በስቴዲየሙ ውስጥ ስቱዲዮ መገንባቱ ዘገባው ቀልጣፋና ተደራሽ ለማድረግም ይረዳል ተብሏል። መልሰው ጥበቡ።
ሁለተኛ ምዕራፍ የግንባታ ሂደቱን እያጠናቀቀ የሚገኘው የባህር ዳር ዓለም አቀፍ ስቴዲየም በውስጡ ከሚያካትታቸው አንዱ የአሚኮ ስቱዲዮ ነው። ይህን ስቱዲዮ ደረጃውን በጠበቀ መልኩ ገንብቶ ለመጠቀም የባህር ዳር ዓለም አቀፍ ስቴዲየምና አሚኮ ስምምነት ፈጽመዋል። የባህር ዳር ዓለም አቀፍ ስቴዲየምና አሚኮ ያደረጉ ስምምነት በመሰረታዊነት በሁለቱ አጋር አካላት መካከል የተሻለ ትብብር እንዲኖር የሚያደርግ ስለመሆኑ ተነግሯል። የባህር ዳር ዓለም አቀፍ ስታዲየም ማዕከል ስራ አመራር ቦርድ ሰብሳቢ አቶ ርዚቅ ኢሳ እንዳሉት በስቴዲየም ውስጥ የአሚኮ ስቱዲዮ መኖር ለስቴዲየሙ እንደ መስፈርት የሚቆጠር ነው ብለዋል።
የባህር ዳር ዓለም አቀፍ ስቴዲየምን ብዙ ስታንዳርዶች አሉት። የማይቀሩ የሚባሉ፣ ግዴታ የሚባሉ ወይም ደግሞ በ minimum መሟላት አለባቸው ከሚባሉ ስታንዳርዶች አብዛኞቹ ተሟልተዋል። ከዛም ከፍ ባለ መንገድ ስቴዲየሙን በሚያስጠራ መንገድ፣ ተመራጭ በሚያደርገው መንገድ furnish ለማድረግ ተሞክሯል። ከነዛ መካከል አንዱ ደግሞ የአማራ ሚዲያ ኮርፖሬሽን በዚህ ስቴዲየም ውስጥ የሚገነባው ስቱዲዮ ትልቁን ቦታ ይይዛል ማለት ነው።
አቶ ርዚቅ ሲቀጥሉም አሚኮ ይህን ስቱዲዮ መገንባቱ ቀልጣፋ አገልግሎት ለመስጠት ያግዘዋል ብለዋል።
ይህ ስፖርት የሚከናወንበት፣ ኩነቶች የሚከናወኑበት፣ በአብዛኛው ስፖርቶች ናቸው። ከ23 በላይ ስፖርቶችን የሚያከናውን ስቴዲየም ከመሆኑ ጋር ተያይዞ እሱ ብቻ አይደለም፣ ልዩ ልዩ festivity ዎች የሚከናወኑበት፣ ከስፖርት ውጭ የሆኑ በክልሉም በሀገር ደረጃም በአህጉር ደረጃ የሚከናወኑ festivity ዎች የሚከናወኑበት ከመሆኑ ጋር ተያይዞ በቅርበት ይሄ ስቱዲዮ ለመዘገብና እንግዶችን በቅርበት አግኝቶ ለማነጋገር በሚያስችል መንገድ፣ ዜናውንም እዚሁ በቅርበት ለመስራት በሚያስችል መንገድ ተደራሽ ለማድረግ፣ service ኡን በፍጥነት ለመስራትና በጥራት ለመስራት የሚያስችል እንዲሆን ያለመ ፊርማ ነው፣ የስምምነት ሰነድ ነው ማለት ነው።
የአሚኮ ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ በበኩላቸው የስቱዲዮ መኖር ሚዲያው የሚታወቅበትን የስፖርት ዘገባ የበለጠ ተደራሽ ለማድረግ ያግዘዋል ብለዋል።
አሁን ደግሞ ደረጃውን ሲያሳድግ በርካታ ውድድሮች ወደዚህ ስቴዲየም ይመጣሉ ብለን እናስባለን። የካፍ ውድድሮች፣ የፊፋ ውድድሮች ይመጣሉ። ስለዚህ ከጊዜው ቀድሞ ከነበረው በላይ ተደጋጋሚ እና ደረጃውን በጠበቀ መንገድ ሲያስተናግድ እኛ ደግሞ የሚዲያ አገልግሎቱን ውጤታማ በሆነ መንገድ መስጠት እንድንችል ይህንን የማስተባበር፣ ምቹ ሁኔታ የመፍጠር፣ በአጠቃላይ ሂደቱን በሙሉ እዚህ በማድረስ ረገድ ኃላፊነታችሁን የተወጣችሁ የሁለቱም ተቋማት የስራ ኃላፊዎችና ባለሙያዎች ትልቅ አሻራ እንዳስቀመጥን ነው የሚሰማኝ። እዚህ ቀን በመድረሳችን ሁላችንም እንኳን ደስ አለን።
ዋና ስራ አስፈጻሚው አያይዘውም ስቱዲዮን በሚገባ ገንብቶ ለመጠቀም እንዲቻል ቁርጠኛ መሆናቸውን ተናግረዋል።
ባህር ዳር ዓለም አቀፍ ስቴዲየም የሚካሄዱ ውድድሮችን ብቻ ሳይሆን እዚህ ላይ ማዕከሉ ማዕከል አድርጎ የሚኖሩ እንቅስቃሴዎችን በቅርበት የሚዲያ አገልግሎት ለመስጠት የሚያስችል አቅም ሆኖ የሚያገለግል ይሆናል። እኛም ይህንን እድልና ኃላፊነት ስትሰጡን በውጤታማነት ለመጠቀም የበለጠ ሕዝባችንን ለማገልገል አመራሩም የስፖርት ክፍላችንም የቴክኖሎጂ ባለሙያዎቻችንም ቁርጠኛ ሆኖ እንደሚያሳኩት እርግጠኛ ነኝ።
ስምምነቱን የፈጸሙት በአሚኮ በኩል የጽህፈት ቤት ኃላፊው አቶ አስቻላየው አለምና የባህር ዳር ዓለም አቀፍ ስታዲየም ማዕከል ተወካይ ስራ አስኪያጅ አቶ ምስክር ሰውነት ናቸው።
የኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ሳምንት ሶስተኛ ቀን አንድ ጨዋታ ዛሬ ተደርጓል። ባህር ዳር ከተማ ሴቶች ቡድን ከኢትዮ ኤሌክትሪክ ያደረጉት ጨዋታ ቀድሞ ተጠባቂ ነበር። ሁለቱም ቡድኖች ባለፈው ሳምንት ድል አድርገው በጠንካራ ስነልቦናም ተገናኝተዋል። ባህር ዳር ከተማ ድሬዳዋን፣ ኢትዮ ኤሌክትሪክ መቻልን መርታታቸውም ይታወሳል። ይህም በዛሬው ጨዋታ እስከ መጨረሻው 10 ደቂቃ ድረስ ተፎካካሪነታቸው የታየበት ነበር። እስከ 80ኛው ደቂቃ ያለ ጎል የቀጠለው ጨዋታ በመጨረሻ ኤሌክትሪክ 2-0 አሸንፏል። ባለፈው መቻል ላይ ሁለት ግብ ያስቆጠረችው ዳግማዊ ሰለሞን ዛሬም ቀዳሚዋን ኳስ ከመረብ አገናኝታለች። ሁለተኛዋን ኤሌክትሪክ ጎል ብርሃን ገብረስላሴ ከመረብ አገናኝታለች። ኤሌክትሪክም 2-0 አሸንፏል። ኤሌክትሪክ ተከታታይ ሁለት ጨዋታዎችን በማሸነፍ የሊግ አጀማመሩንም አሳምሯል። ዛሬ የሳምንቱ የመጨረሻ ጨዋታ ሐዋሳ ከተማን ከመቻል 9 ሰዓት ላይ ያገናኛል።